አሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ጤና ስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ ይህ ከፍተኛ ሽልማት ያለው ልዩ የረመዳን ፕሮግራማችን ከዛሬ ጀምሮ ይጀምራል። የዛሬው ክፍል አንድን ይዘን መጥተናል። ሽልማቱ የአሰጣጡና የሽልማቱ ሁኔታንም በአጭሩ ሳስቀምጥላችሁ እኔ የምሰሟቸው ታሪኮች ውስጥ ጥያቄዎች ይወጣሉ። በዚህም መሰረት ከፍተኛ ጥያቄ ለመለሱት ሽልማት ተዘጋጅቶላቸዋል። አጠቃላይ ውጤቱ በወር ውስጥ ከፍተኛ ውጤት ያመጡ ልጆች ከአንድ እስከ አምስተኛ ድረስ ያሉ ልጆችም ይሸለማሉ። እንዲህ አይነት ታሪኮች እንደምታውቁት አንዴ ተሰምተው የሚቀሩ አይደለም። ሰዎች ፊልም ይተርካሉ አይደል? የውሸት ነገር፣ የተለያዩ የውሸት ታሪኮች፣ ልቦለዶችን ይተርካሉ። እንዲህ አይነት ነገሮች ግን ሁሌ መሰማትን የሚጠይቁ፣ ሁሌ ማስታወስን የሚጠይቁ ስለሆነ እኛም በርከት ያሉ ሽልማቶችን አዘጋጅተን ውጤታችሁ እስከ ረመዳን 25 ድረስ ይያዝላችኋል። ማንኛውም ቪዲዮ አለፋችሁ ቪዲዮ ላይ ጥያቄዎችን እየሰማችሁ መመለስ ትችላላችሁ። ከረመዳን 25 በኋላ ግን ውጤቶች ተባስተው ከአንድ እስከ አምስት ለወጡ ተሳታፊዎቻችን እጅግ በአይነቱ ልዩ የሆነ ጠቀም ያለ ሽልማት አዘጋጅቷል። ሽልማቱ ምንድን ነው ለሚለው አይነገርም። Surprise ሽልማት ነው የምንሸልመው ከአንድ እስከ አምስት ከወጡት። በተጨማሪም ልዩ ተሸላሚዎችም አሉን። ልዩ ተሸላሚዎቻችን ደግሞ like፣ share እና comment የሚያደርጉ ናቸው። ዩቲዩብ ያላችሁ በዩቲዩብ share የምታደርጉ፣ በተጨማሪም ዩቲዩብ የሌላችሁ በተለያዩ ማህበራዊ ሚዲያዎች ቲክቶክ፣ ፌስቡክን ጨምሮ ታሪኩን እንዲያው የምትጋብዙት፣ በተጨማሪም ልዩ ተሸላሚ ሁናችሁ ትሸለማላችሁ። የዚህም ሽልማት ዋነኛው ዓላማ ሰዎችን ወደ ሃይማኖታቸው ማምጣት ነው። ማንኛውም ሃይማኖት ተከታይ የሆነ ሰው ጥያቄዎቹን ታሸነፈ ተሸላሚ ይሆናል። ክርስቲያንም ይሁን ጴንጤም ይሁን ዋናው ሰዎችን ወደ ሃይማኖታቸው በተወሰነ መንገድ እንምራቸው በሚል በበጎ መንፈስ የተዘጋጀ ነው። ክፍል አንድ ከዛሬ ሰዓት ጀምሮ ጀመረም። ነቢዩላህ አደም ዓለይሂ ሰላም ክፍል አንድ። አላህ ሱብሓነሁ ወተዓላ አደምን ዓለይሂ ሰላም ለመፍጠር በፈለገ ጊዜ ጅብሪል ወደ መሬት ወርዶ አፈር ዘግኖ እንዲመጣ ላከው። ጅብሪልም ወደ መሬት ከወረደ በኋላ ከመሬት አፈር ሊዘግን ሲል መሬት እንዳትቀንሰኝ በአላህ እጠበቃለሁ አለችው። ጅብሪልም በአላህ እጠበቃለሁ ስትል ምንም ሳይነካት ትቷት ተመለሰም። አላህ ዘንድም መጣና ጌታዬ ምድር በአንተ እጠበቃለሁ ስትለኝ ተመልሻለሁ አለውም። ከዚያም አላህ ሚካኤልን ላከው። ሚካኤልም ትእዛዙን ሊፈጽም ወደ ምድር ሲወርድ መሬት እንዳትቀንሰኝ በአላህ እጠበቃለሁ አለችው ሚካኤልንም። ሚካኤልም በአላህ እጠበቃለሁ ስትለው ምንም ሳይነካት ትቷት ተመለሰም። አላህ ዘንድ መጣና ጌታዬ ምድር በአንተ እጠበቃለሁ ስትለኝ ተመለስኩኝ አለው። ሚካኤልም መጨረሻው አላህ እዝራኢልን ላከው። እዝራኢልም ተልኮ ሊፈጽም ምድር ላይ ወረደና አፈር ሊዘግን ሲል ምድር እንዳትቀንሰኝ በአላህ እጠበቃለሁ አለችውም። እዝራኢልም እኔ ራሴ የአላህን ትእዛዝ ሳልፈጽም ከመመለስ በአላህ እጠበቃለሁ ብሏት አፈር ከተለያየ ቦታ መዝገን ጀመረም። ከጥቁሩም ከነጩም ከቀዩም ዘገነ። ለዛ ነው የሰው ልጅ መልኩም የተለያየው። ከዚያም አፈሩን ይዞ አላህ ዘንድ ሲቀርብ አላህ አፈሩን አንተ እንዳመጣው ነፍሳቸውን እንድታወጣ አንተን ወክያለሁ አለውም። ከዚያም ከምድር የመጣው አፈር ረጥቦ ጭቃ ሲሆን ጊዜ አላህ ለመላእክቶቹ እኔ ከጭቃ ሰው ልፈጥር ነው፣ ፍጥረቱንም ባስተካከልኩና ከመንፈሴ በነፋውበት ጊዜ ለእርሱ ሰጋጁ ናችሁ ውደቁ ብሎ መልእክት አስተላለፈም። ከዚያም አላህም ኢብሊስም እንዳይኩራራ አደምን በእጁ ፈጠረው። ከዛም ለ40 ዓመት ያህል ጭቃ ቅርጽ ብቻ ሆኖ ከረመም። መላእክት በዛ በኩል ሲያዩት አደምን ሲያዩት በጣም ይፈሩት ነበርም። ገና ነፍስም አልገባበት ነበር። ከሁሉም በላይ የሚፈራው ኢብሊስ ነበርም። ኢብሊስ ሁሌ ከአደም ጭቃ አጠገብ ሲያልፍ መታ አድርጎት ነበር የሚያልፈው። ያን ጊዜ ሸክላ ሲመታ እንደሚወጣው ድምፅ ይሰማም ነበር። ከዛም ኢብሊስ ከአደም ጭቃ ጎን ላይ ቆሞ አንተማ ለሆነ ነገር ነው የተፈጠርከው እያለ በአፉ እየገባ በመቀመጫው ይወጣ ጀመርም። አላህ በአደም ገላ ላይ ነፍስ መንፋት በፈለገ ጊዜ መላእክትን ልኮ ልክ ሩሁን ነፍሱን እንደነፋውለት ሰጋጆች ሆናችሁ አጎብድዱ ብሎ አዘዛቸውም። መላእክትም ዝግጁ ነው መጠባበቅ ሲጀምሩ አላህ በአደም ሩሁን ነፍሱን መንፋት ሲጀምር ገና ነፍሱ በአደም ቅንጭላት በኩል ስትገባ አደም አስናጠውም። መላእክቶችም አልሐምዱሊላህ በላሉት። አደምም አልሐምዱሊላህ ሲል አላህ ደግሞ ጌታ ይማረህ ብሎ መለሰለትም። ከዚያም ነፍሱ አይኑ ጋር ስትደርስ የጀነት ውስጥ ፍራፍሬዎችን ተመለከተም። አንገቱ ላይ ስትደርስ ደግሞ ፍራፍሬዎችን መብላት አሰኘውና አላህም እጁን ሲከፍትለት አደም እስከ ቅያማ ድረስ ያሉ ልጆቹን ሁሉ ተመለከተም። በዚያ መሃል አንድ ብርሃናማ ሰው ተመለከተና የአላህ ይህ ማን ነው ሲል ጠየቀውም። አላህም እሱ ልጅህ ዳውድ ነው ብሎ መለሰለት። አደምም ጌታዬ ለዚህ ልጅ ዕድሜው ስንት ነው ያደረክለት ብሎ ሲጠይቅም አላህም 60 ነው ብሎ መለሰለትም። አደምም ጌታዬ ከኔ ዕድሜ 40 ቀንስና ለሱ ጨምረህ 100 ሙላለት አለውም። ለአደም የተመደበለት ዕድሜ 1000 ነበርም። አላህም እሺ ብሎ ሞላለትና ምስክር መላእክቶችንም አደረገም። ከዛም አላህ ዳግም ለአደም ልጆቹ ሁሉ ሲያሳየው አንዱ ጤነኛ ነው፣ አንዱ እግር የለውም፣ አንዱ መስማት የተሳነው ነው፣ አንዱ ማየት የተሳነው ነው። በቃ ይህ ሁሉ ሲመለከት ምን ነው ጌታዬ ሁሉን እኩል ብትፈጥር ምን አለበት ሲል አላህን ጠየቀም። አላህም አንተ አደም እኔ እንድመሰገን እፈልጋለሁኝ ብሎ መለሰለትም። ምስጋና ይገባህ ውድ ጌታዬ። ከዛም አላህ የአደምን ጀርባውን አንድ ጊዜ አብሶ የሰው ልጆችን ሁሉ አወጣም። ከዛም ሰበሰባቸውና ጌታችሁ አደለውምን ብሎ ሲጠይቃቸው አዎ ጌታችን ነህ እንመሰክራለን ይላሉ። ከዛም አላህም እኔ ሰባት ሰማያትንና ሰባት ምድርን መላእክቶችንም አባታችሁ አደምንም እናንተ ላይ ምስክር አድርጌያለሁ። የቂያማ ቀን ስጠይቃችሁ አላውቅም ነበር ብላችሁ እንዳትክዱ አሁን እወቁ። ከኔ ሌላ አምላክ የለም፣ ከኔ ሌላ ጌታ የለም። በቃ ምንም አካል እንዳታጋሩ። እኔ ወደ እናንተ መላእክቶችን፣ ነቢያቶችን፣ ቃል ኪዳኔን እና ዛቻዬን የሚነግሯችሁ ሲሆኑ እልክላችኋለሁኝ፣ መጽሐፎችንም አወርድላችኋለሁ አላቸውም። የአደም ዝርያዎችም ከአንተ ሌላ ጌታ እንደሌለ እንመሰክራለን፣ ከአንተ ሌላ አምላክ እንደሌለ እንመሰክራለን ብለው ቃል ኪዳን ገቡም። አሁን ደግሞ ወደ ኢብሊስ ታሪክ ልመልሳችሁም። ቅድም ከመላእክቶች ሁሉ ቀድሞ ለአደም ሱጁድ ያደረገው እስራፊል እንደሆነ ነግሬያችሁ ነበርም። እስራፊልን ተከትለው ሁሉም መላእክትም ሱጁድ አድርገዋል። ነገር ግን አቶ ኢብሊስ ሁሉም ሱጁድ ሲወርድ እሱ ዘና ብሎ ነበር የቆመው። አላህም ኢብሊስ ሆይ በሁለት እጆቼ በኃይሌ ለፈጠርኩት ከመስገድ ምን ከለከለህ? አሁን ኮራሃንስ ወይ ፊቱኑ ከትዕቢተኞች ነበርክ ብሎ ሲለውም ኢብሊስም እኔ ከእርሱ በላጭ ነኝ፣ እኔን ከእሳት ፈጠርከኝ፣ አደምን ደግሞ ከጭቃ ፈጠርከው አለም ኢብሊስ። አላህ ከጀነት ውጣ አንተ የተባረርክ ነህና እርግማኔ እስከ ፍርዱ ቀን ድረስ በአንተ ላይ ይሁን አለውም። ኢብሊስም ጌታዬ ሆይ ሰዎች እስከሚቀሰቀሱበት የቅያማ ቀን ድረስ አቆየኝ አለውም። አላህም ጥያቄውን ተቀብሎት እስከ ቅያማ ድረስ ኢብሊስን ሊያቆየው ቃል ገባለትም። ከዛም ኢብሊስ በአሸናፊነት ይሁንብኝ፣ የአደም ልጆች ከእርሱ ምርጥ የሆኑት ባሮችህ ብቻ ሲቀሩ በመላ አሳስታቸዋለሁ ሲል ዛተም። አላህም አንተንና ከአደም ልጆች የተከተሉን ሁሉ ጀሃነምን እንደምሞላችሁ ቃል እገባለሁ አለም። ከዛም አላህ ኢብሊስን ከጀነት አውጥቶ አደምን ጀነት አስቀምጠውም። አደም የማያውቀው ቦታ ላይ አንድ አጫዋች በሌለበት ቁጭ ብሎ የድብርት ስሜት ተሰማውም። ከዛም ጋደም ባለበት ድንገት እንቅልፍ ሸለብ አደረገው። ልክ ከእንቅልፉ ሲነቃም ራስጌው ላይ አንድ ሴት ተመለከተም። ከዓይኖቿ ፍቅር፣ እዝነት ይነበብባታልም። አደም ከመተኛቴ በፊት እዚህ አልነበርሽም? ሐዋም አዎ አለች። አደም በተኛውበት ነው የመጣሽው ማለት ነዋ ብሎ ጠየቃትም። ሐዋም አዎ ብላ መለሰች። አደም ከየት ነው የመጣሽው ሲል ሐዋን ጠየቅም። ሐዋም ካንተ ውስጥ ነው የመጣሁት፣ አንተ በተኛህበት ነው አላህ ካንተ የፈጠረኝ ስትል መለሰችለትም። አደም ለምንድን ነው አላህ ፈጠረሽ ብሎ ጠይቃትም። ሐዋም አንተ እኔ ላይ ልትረጋ ነው ስትል መለሰችለት። አደም አላህን አመሰግንና ብቸኝነት እየተሰማኝ ነበር አለም። ከዛም መላእክት መጡና ስሟ ማን ነው ሲሉ አደምን ጠየቁትም። አደምም ሐዋ አለምም። መላእክትም ለምንድነው ሐዋ ተብላ የተሰየመችው ብለው ሲጠይቁትም አደምም እሷ ከኔ ነው የተፈጠረችው፣ እኔ ደግሞ ሕያው ነኝ፣ ለዛ ነው ሐዋ ያልኳት ብሎ መለሰላቸውም። የተከበራችሁ አድማጭ ተመልካቾቼ የዛሬው ፕሮግራም እዚህ ጋር ያበቃል። የነቢዩላህ አደም ክፍል 2 ፕሮግራም በቀጣዩ ክፍል ይመጣል። የዛሬዎቹ ጥያቄዎቻችን አደምን ለመፍጠር አላህ መጀመሪያ አፈርን ዘግኖ እንዲያመጣ የላከው መልአክ ማን ነው? አንደኛም አደምን ለመፍጠር አላህ መጀመሪያ አፈር ዘግኖ እንዲያመጣ የላከው መልአክ ማን ነው? ሁለተኛም አደምን ከሁሉም በላይ አብልጦ የሚፈራው ማን ነው? ሁለተኛም አደምን ከሁሉም በላይ አብልጦ የሚፈራው ማን ነው? ሶስተኛም አደም ከእድሜው 40 ዓመት ቀንሶ ለማን ነው የሰጠው? ሶስተኛም አደም ከእድሜው 40 ዓመት ቀንሶ ለማን ነው የሰጠው? አራተኛም ሌሎች ሲመለሱ አፈር ዘግኖ የወሰደው መልአክ ማን ነው? አራተኛም ሌሎች ሲመለሱ አፈር ዘግኖ የወሰደው መልአክ ማን ነው? አምስተኛም ለአደም ቀድሞ የሰገደው መልአክ ማን ነው? አምስተኛም ለአደም ቀድሞ የሰገደው መልአክ ማን ነው? እኒህ ጥያቄዎችን እስከ ረመዳን 25 ድረስ መመለስ ትችላላችሁ። መልስ ስትመልሱ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ብላችሁ በረድፍ መልሱ። ጥያቄዎች በየቀኑ ይጠየቃሉ። የተሻለ ውጤት ያለው ተደምሮ ትልቅ ውጤት ያመጣው ከ1 እስከ 5 ድረስ ይሸለማል። በተጨማሪም ልዩ ሽልማት like፣ share እና comment የምትሰጡ ተመርጣችሁም በልዩ ሁኔታ ሽልማት ትሸልማላችሁ። ምናልባት በናቃለን ስሜትም እንዳትዘናጉ፣ ታሪኩን በደንብ ካልሰማችሁ ጥያቄዎችን መመለስ አትችሉም። ምናልባትም በአጋጣሚ ይህ ቪዲዮ ደርሷችሁ ቀጣይ ክፍሉን ማየት ከፈለጋችሁ አሁን እንደምትመለከቱት እዚህ ቻናል ውስጥ ነው ያላችሁ ብንል ከላይ አለፍ ትሉና playlist የሚለው ጋር ትገባላችሁ። እንደምታዩት የመጀመሪያው home አለ፣ ቀጥሎ ቪዲዮ አለ፣ ቀጥሎ playlist የሚል አለ። Playlist የሚለው ውስጥ ስትገቡ እዚህ ጋር እንደምታዩት የነብዮች ታሪክ የሚል ይታያችኋል። የነብዮች ታሪክ የሚለውን አንዴ ነካ ታደርጉትና እዚህ እንደምታዩት የነብዮች ታሪክ ከቁጥር 1 ከቁጥር 2 እያለ ወደ ታች በረድፍ ይደረደራል። የፈለጋችሁትን ክፍል በቀላሉ በዚህ መንገድ መከታተል ትችላላችሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በቀጣዩ ክፍል እስከምንገናኝ ድረስ በያላችሁበት አላህ ይጠብቃችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።